ወይዘሮ ሮማን የምትጸጸትበትን ነገር እያደረገች ነው። ምክንያቱም አንቺ እንዴት ራስሽን ትመርዣለሽ? ሰውን ክፉ ለማስባል ወይንም ደግሞ ክፋትሽን ጥግ ለማድረስ እንዴት እንደዚህ ታረጊያለሽ? ብላ ጽናት ስትጠይቃት ጽናትንም አንቃት አባትሽንም እንደዚህ አርጌ ደፋልሻለሁ ነበር ያለቻት። በአባቴ ከመጣሽ እኔ ነኝ የምገልሽ ብላ እንቅ አርጋ ይዛት ነበረ ጽናት ማለት ነው። ከዛን ወይዘሮ ሮማን ደግሞ ጽናትን ገፍትራ ይዛ አንቃታለች። ጽናትን ትገላታለች ወይንስ ምን ይፈጠራል? ብሌንን ደውላ ጠርታት ነበር ወይዘሮ ሮማን ጽናት ልትገለኝ ነበር፣ እነሱ ሳይገሉን ከዚህ ቤት መውጣት አለብን ብላ ደውላ ጠርታት ነበር። እንግዲህ ጽናትን ወይዘሮ ሮማን ስትደበድባት ብትደርስ አሪፍ ነበር። ምክንያቱም ያለውን ነገር ለማወቅ ማለት ነው። ብሌን በጣም ተቀይማታለች። ምክንያቱም እንዴት ጽናት እንደዚህ ታረጊያለሽ፣ እንዴት እናቴ እንደዚህ ታረጊያታለሽ ብላ በጣም በጣም ነው የተቆጣችው ማለት ነው። የእውነት ነበር የመሰላት። ወይዘሮ ሮማን ግን ጽናትንና ብሌንን ለማጣላት ይሄ ነገር ያደረገችው። ሰላም ሰላም፣ ውድ የተከበራችሁ የቻናሌ ቤተሰቦች ሰላማችሁ ይብዛልኝ ባላችሁበት። ውድ ቤተሰቦች ለቻናሌ አዲስ ከሆናችሁ subscribe አድርጋችሁ ቤተሰብ ሁኑ። ነባሮች እንኳን በሰላም መጣችሁ ብያለሁ። ውድ ቤተሰቦች የተወዳጁ የጽናት ድራማ ተለቆ ነበር። እጅግ በጣም የሚያሳዝንና በጣም የሚያስከፋ ነገር ነው ያየሁት ማለት ነው። ምክንያቱም ቤተሰቦቼ እጅግ በጣም አወዛጋቢና አስደንጋጭ ነገር ተፈጥሯል። ወይዘሮ ሮማን ያደረገችው ነገር እጅግ በጣም ከባድ ነው። ልጁንም አስደብድበዋለች ማለት ነው። ምክንያቱም እንደዚህ ተደብድቦ መሬት ላይ ሁሉ እንደዚህ ወድቆ ደሙ ሁሉ ፈሶ ነበር። ይህን ነገር ያደረገችው ከልጄ ጎን ራቅ ብዬህ ነበር፣ አሁንም ከብሌን ከልጄ ካራክ ገና ትሞታለህ ብለዋለች። አንቺ ለልጅሽ ያልሆንሽ ለእኔ ትሆኛለሽ ብዬ እኔ አንቺን ማመኔ ነው የገረመኝ ብሏታል። ምክንያቱም ወይዘሮ ሮማን ማለት ለልጇ ያልሆነች ለማንም የማትሆን ናት። የምትገርም በጣም በጣም መጥፎ ጨካኝ ሰው ናት እና ይሄን ጭካኔዋ ወይንም ደግሞ ይሄ ነገሯ ከየት የመጣ እንደሆነ ባላቅም ግን በጣም ጭካኔዋ ስር ሰዷል ማለት ነው። እንዴት እንደዚህ ታረጊያለሽ፣ እንዴት እንደዚህ ታረጊያለሽ ብሎ በጣም ነበር የተቆጣው። እና እንግዲህ ብሌንም ደግሞ ልጁ ያደረገው የጽናት ወንድም ነው እንጂ እናቷ ይሄን ነገር እንዲያደረገችና እናቷ ልጁን እንዳስደበደበችው አታውቅም ብሌን ማለት ነው። ብሌን እናቷ ይሄን ሁሉ ነገር የምታደርገው ጽናትንም ያለ ጓደኛ ያለ ቤተሰብ ለማስቀረት፣ ብሌን ልጇንም ደግሞ ያለ ጓደኛ ያለ ምንም ሰው ባዶዋን ልታስቀራት ነው የፈለገችው። ገንዘብ ያለ ሰው፣ ቤትም ያለ ሰው፣ ጤንነትም ወይንም ማግኘትም ማጣትም ያለ ሰው በጣም ነው የሚያስጠላው። እውነት ለመናገር ትንሽ ይከብዳል። ብቻ ግን እናንተ እስኪ ሀሳባችሁን comment አድርጉልኝ። እንዴት አያችሁት? እኔ ግን የእውነት ነው የምላችሁ በጣም ነው የተናደድኩት። በተለይ ሮማን ባደረገችው ነገር ጽናትን መጥፎ ሰው ለማስባል አቶ ግርማ ራሱ ተጠራጥሯል። ምክንያቱም ክፉ ነገር እያደረገች ነው ብላ ስላሰበች ድንገት ይሄን ነገር የእውነት አድርጋው ነው ብሎ በጣም ነበር የተጸጸተው ወይም ደግሞ የተናደደው። ጠርጥሯታልም። ግን ደግሞ የእውነትም ደግሞ ይሄን ነገር እሷ እንደማታደርገውን በደንብ አድርጎ አውቋል ብዬ አስባለሁ። እስኪ እናንተ ምን ተሰማችሁ? ወይዘሮ ሮማን ባደረገችው ነገር ምንድን ነው የተሰማችሁ? የእውነት ወይዘሮ ሮማን ይሄን ነገር ታደርገዋለች ብላችሁ ነበር ያሰባችሁት? እኔ በጭራሽ ወይዘሮ ሮማን ይሄን ነገር ታደርጋለች ብዬ በጭራሽ አልጠረጠርኩም። ምክንያቱም ክፋቷ እኔ እንጃ በጣም ክፉ ሰው እንደሆነች አውቃለሁ። ግን ሰው እንዴት ራሱን በራሱ መርዞ ጽናት መረዘችኝ ወይንም ደግሞ ጽናት እንደዚህ ያደረገችኝ ለማስባል ይሄን ሁሉ ጉድጓድ መቆፈር፣ ይሄን ሁሉ እርቀት መሄድ የለባትም ነበረ። መድኃኒቱን ጭራሽ እንዴት አድርጋ ኪሷ ውስጥ እንዳስገባችው፣ የጽናት ኪስ ውስጥ እንዴት እንዳስገባችው መድኃኒቱ ማለት ነው። የእውነትም ደግሞ ከጽናት ኪሷ ውስጥ ስለተገኘ የእውነት ይሄን ነገር እሷ ያደረገችው ነው የሚመስለው። አቶ ግርማም ደግሞ ተጠራጥሯታል። ምክንያቱም መጥፎ ነገር እያረገች ስለሆነ፣ ክፉ ነገር እያረገች ስለሆነ ይሄን ነገር ልታረገው አስባ ሊሆን ይችላል ብሎ ይሆናል። ግን በተለይ ብሌን ደግሞ እንዴት እናቴ ላይ እንደዚህ ታደርጊያለሽ ብላ በጣም ነው የተቆጣችው፣ በጣም ነው የተቀየመቻት። ስለ ውርስና ስለ ገንዘብ ስታወራ ስለነበረ ተቀይመሻት ነው እንዴ፣ ልትገያት ነው እንዴ እንደዚህ ያደረግሽው ነበር ያለችውና በነገራችን ላይ እሷ ይሄን ነገር ትላለች ብዬ በጭራሽ አልጠበቅኩም። ብሌን ራሱ በጣም አስደንግጣኛለች። ምክንያቱም ይሄን ነገር ማለት አልነበረባትም። Of course ደግሞ ካለችም እንግዲህ በኋላ ምን ሊፈጠር እንደሚችል ማሰብ ነበረባት ብዬ አስባለሁ። ጽናት በፍጹም ይሄን ነገር አታደርግም። ጽናትም አሁን በወይዘሮ ሮማን ክፋት ተጠምዳ ወይንም ደግሞ ወድቃ ነው ያለችው። ምንም ማድረግ አይቻልም። የእውነት በጣም ነው ያሳዘነችኝ። በጣም